ምድረ ቀደምት ሀገሬ ምድራዊ ገነት፣ ትንሣኤሽን እጅግ ያጓጓል፣ ሰው ሁሉ አንቺን ይመኛል። ባህር ኃይል ዘባችን ጥቃት መመከቻ።
የዩጋንዳው ፕሬዝደንት ዮዌሪ ሙሴቬኒ መለስ ዜናዊና ኢሳያስ አፈወርቂ ኢትዮጵያን አንድ አድርገው መምራት ሲችሉ ከፋፍለዋታል ሲሉ ወቀሱ። ሁለቱ ግለሰቦች የኢትዮጵያን አንድነት አስጠብቀው መጓዝ ሲገባቸው የብሔር ፍላጎታቸው በልጦባቸው ሀገሪቱን ከፋፍለዋል፣ ለዚህም ተወቃሽ መሆናቸውን ሙሴቬኒ ገልጸዋል። የዩጋንዳው መሪ ከሰሞኑ ኢትዮጵያን አስመልክተው ባሰሙት ንግግር ኢትዮጵያ አሁን ላለችበት ምስቅልቅል ሁኔታ የሁለቱ ግለሰቦች ሚና ትልቅ እንደሆነ ገልጸዋል። የዛሬው ጂኤምኤን መረጃ ቀዳሚ ጉዳያችን ነው።
ኢሳያስ
ዕለተ ሰኞ ነሐሴ 20 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ዕለታዊውን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ሩሲያ በዛሬው ዕለት ዩክሬን ወደ ኩርስክ ገብታ ለፈጸመችባት ጥቃት ከባድ የተባለ የአጸፋ እርምጃን ወስዳለች። ዛሬ ጠዋት በዩክሬን ዋና ዋና ከተሞች ትልቅ የሚሳኤል ጥቃት መፈጸሙ ይፋ ሆኗል። ሞስኮ እስከ 17 የሚጠጉ ቱ22 ኤም3 ስትራቴጂካዊ ቦምብ ጣይ አውሮፕላኖችን ወደ ዩክሬን ግዛት እንዳንቀሳቀሰች የኪየቭ መገናኛ ብዙሃን እያስነበቡ ይገኛል። ዋና ከተማዋ ኪየቭ ከመሬት፣ ከአየርና ከባህር በተነሱ ሚሳይሎች ጉዳት አስተናግዳለች። እስራኤልና ሂዝቦላ ወደ ይፋዊ ጦርነት መግባታቸውን ያመላከተ ውጊያ እያደረጉ ይገኛል። ትላንት እስራኤል ሊባኖስ ላይ የወሰደችው ድብደባ ብሎም ሂዝቦላ ወደ ቴል አቪቭ ያስወነጨፋቸው የሮኬት ጥቃቶች የሁለቱ ኃይሎች ውጊያ ቅርጹን እንደቀየረ አመላክቷል። የእስራኤል ጦር ኢራን የምትደግፈው ሂዝቦላ መጠነ ሰፊ የሆነ ጥቃት ከመውሰዱ ቀድሜ አጥቅቼዋለሁ ሲል አስታውቋል። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ ዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። መልካም ጊዜ። የዩጋንዳው ፕሬዝደንት ዮዌሪ ሙሴቬኒ መለስ ዜናዊና ኢሳያስ አፈወርቂ ኢትዮጵያን አንድ አድርገው መምራት ሲችሉ ከፋፍለዋል ሲሉ ወቀሱ። ሁለቱ ግለሰቦች የኢትዮጵያን አንድነት አስጠብቀው መጓዝ ሲገባቸው የብሔር ፍላጎታቸው በልጦባቸው ሀገሪቱን ከፋፍለዋል፣ ለዚህም ተወቃሽ መሆናቸውን ሙሴቬኒ ገልጸዋል። የዩጋንዳው መሪ ከሰሞኑ ኢትዮጵያን አስመልክተው ባሰሙት ንግግር ኢትዮጵያ አሁን ላለችበት ምስቅልቅል ሁኔታ የሁለቱ ግለሰቦች ሚና ትልቅ እንደሆነ ገልጸዋል። የኡጋንዳው መሪ ዮዌሪ ካጉታ ሙሴቬኒ የአፍሪካን ጉዳዮች አስመልክተው ከሰሞኑ ባሰሙት ንግግር የኢትዮጵያ ሁኔታ የሚያስቆጭ መሆኑን፣ አሁን ያጋጠሟት ግጭቶችም መነሻቸው ማንነትን ማዕከል ያደረጉ የፖለቲካ እንቅስቃሴዎች መሆናቸውን ገልጸዋል። ባሳለፍነው ሳምንት በኢንቴቤ ስቴት ሃውስ የጅቡቲውን እስማኤል ኦማር ጌሌ ልዩ መልእክተኛ ተቀብለው ያነጋገሩት ሙሴቬኒ በአፍሪካ ጉዳዮች ላይ ያተኮረ ንግግር አሰምተዋል። ለቀጣዩ የአፍሪካ ህብረት ኮሚሽን ሊቀመንበርነት የሚፎካከሩትን የጅቡቲውን የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍን ተቀብለው ባነጋገሩበት ወቅት ነው ይህንን ንግግር ያሰሙት። አፍሪካ ከአንዱ አለመረጋጋት ወደ ሌላኛው የምትሸጋገረው ማንነትን መሰረት ያደረገ ፖለቲካ ስለምታራምድ ነው። ፖለቲካን ከብሔር ጋር ቀላቅሎ መጓዝ ቀውስ ያስከትላል ሲሉ ሙሴቬኒ ሐሳባቸውን መሰንዘር ጀምረዋል። ለዚህ ማሳያ የምትሆን አፍሪካዊት ሀገርን በምሳሌነት ሲያነሱ ኢትዮጵያን ብንወስድ ማንነት ላይ የተመሰረተ ፖለቲካ ዋጋ እያስከፈላት እንደመጣ ገልጸዋል። ከ3 አስርተ ዓመታት በፊት ወታደራዊውን የደርግ ስርዓት አሸንፈው ወደ ዙፋን የመጡት መለስና ኢሳያስ ከእሳቸው ጋር እንደተገናኙና ውይይት እንዳደረጉ አስታውሰዋል። ለኢሳያስና መለስ ያቀረብኩላቸው ጥያቄ ለምን ስለ ማንነት ተኮር ፖለቲካ ታወሩኛላችሁ? ኢትዮጵያን አንድ አርጋችሁ ለምን አትመሯትም? ክፍፍል ምን ያደርጋል ብዬ ጠየቅኳቸው። እነሱ ግን የቀደሙት መንግስታት በድለውናል፣ የአማራ ገዢ መደብ ኃይሎች ጨቁነውናል ሲሉ መለሱልኝ። እኔም እሺ፣ እነዚህ ኃይሎች በደል ሲያደርሱባችሁ ኖረዋል፣ ግን አሁን እኮ እናንተ አሸንፋችኋል፣ ኢትዮጵያን አንድ አርጋችሁ ለምን አትመሯትም ብዬ መልሼ ጠየቅኳቸው ሲሉ ሙሴቬኒ ትዝታቸውን አስታውሰዋል። ሁለቱ ግለሰቦች ማለትም ኢሳያስና መለስ ኢትዮጵያን አንድ አርገው መምራት እየቻሉ ከፋፍለዋታል ሲሉ ወቀሳ የሰነዘሩት ሙሴቬኒ በወቅቱ ያቀረቡትን ምክር እንዳልሰሟቸው ገልጸዋል። ኢትዮጵያውያን እኔ ትግራዋይ ነኝ፣ እኔ አማራ ነኝ፣ እኔ ኦሮሞ ነኝ የሚል ማንነትን መሰረት ያደረገ ፖለቲካ እንደማይጠቅማቸውና አሁን ለገቡበት ቀውስ ምክንያት ጭምር እንደሆነ አክለዋል። ኢሳያስና መለስን ግን በሀገር ከፋፋይነት ፈርጀዋል። ይሄ ዮዌሪ ካጉታ ሙሴቬኒ ያሰሙት ሰሞነኛ ንግግር በኢትዮጵያና ሶማሊያ መካከል በባህር በር ጉዳይ የተፈጠረውን አለመግባባት ካምፓላና ጅቡቲ ለመፍታት ያደረጉት ጥረት ሳይሳካ መቅረቱን ተከትሎ የመጣ ነው። ኢትዮጵያ ታሪካዊ የቀይ ባህር ባለቤትነቷን መለስ ዜናዊና ኢሳያስ አፈወርቂ አሳጥተዋታል በሚል ሚሊዮን ኢትዮጵያውያን ይወቅሳሉ። ከ38 ዓመታት በላይ ዩጋንዳን የመሩት ዮዌሪ ሙሴቬኒም ይህን የኢትዮጵያውያን አቋምን እንደሚጋሩ ሰሞነኛ ንግግራቸው አሳይቷል።
Because like the problem in Ethiopia, it was created by the politics of identity. I am Tigray, I am Oromo, I am. I told Isaias when they came and Meles, "Why are you talking about identity?" Oh, they said because the Amhara have dominated us. Okay, they dominated you, but now you have defeated them. So why don't you reorganize Ethiopia in a new way? Remove the domination by the Amhara, but keep Ethiopia united.
I have enough.
ሩሲያ በዛሬው ዕለት ዩክሬን ወደ ኩርስክ ገብታ ለፈጸመችባት ጥቃት ከባድ የተባለ የአጸፋ እርምጃን ወስዳለች። ዛሬ ጠዋት በዩክሬን ዋና ዋና ከተሞች ትልቅ የሚሳይል ጥቃት መፈጸሙ ይፋ ሆኗል። ሞስኮ እስከ 17 የሚጠጉ ቱ22 M3 ስትራቴጂካዊ ቦምብ ጣይ አውሮፕላኖችን ወደ ዩክሬን ግዛት እንዳንቀሳቀሰች የኪየቭ መገናኛ ብዙሃን እያስነበቡ ይገኛል። ዋና ከተማዋ ኪየቭ ከመሬት፣ ከአየርና በባህር ከተነሱ ሚሳይሎች ጉዳት አስተናግዳለች። ዛሬ ጠዋት ላይ ለሰዓታት የቆየ ከባድ የሚሳይልና ሰው አልባ አውሮፕላኖች ጥቃት በርካታ የዩክሬን ከተሞችን እንዳናወጠ የኪየቭ የመረጃ ምንጮች ዘግበዋል። የዛሬው ከበድ ያለ ጥቃት ዩክሬን ወደ ሩሲያዋ ኩርስክ ገብታ ለፈጸመችው ወረራ የተሰጠ የአጸፋ እርምጃ ነው ሲሉ በርካቶች እየገለጹ ይገኛል። ዋና ከተማዋ ኪየቭ፣ ካርኪቭ፣ ኦዴሳና ሊቪቭ ከባባድ ፍንዳታዎችን ካስተናገዱ ከተሞች መካከል ዋነኞቹ ናቸው። በተጨማሪም ሱሜይ፣ ፖልታቫ፣ ክሪቮግራድ፣ ዲኒፕሮፔትሮቭስክ፣ ኢቫኖ ፍራንክቪስክ ጥቃት አስተናገድን ያሉ የዩክሬን ግዛቶች ናቸው። ዛሬ ንጋት ላይ 12 ሰዓት በጀመረው የሚሳይል ዶፍ ዋና ከተማዋ ኪየቭ ውድመት እንዳስተናገደች ተገልጿል። የከተማዋ የመብራት አቅርቦት እንደተቋረጠም ሪያ ኖቮስቲ አስነብቧል። የዩክሬን አየር ኃይል 17 የሩሲያ ቦምብ ጣይ አውሮፕላኖችና በርካታ የካሚካዜ ሰው አልባ አውሮፕላኖች ወደ ሀገሪቱ በርካታ ከተሞች ተንቀሳቅሰዋል ሲል መግለጫ አውጥቷል። ይህንን ዘገባ እስካቀረብንበት ሰዓት ምን ያህል ሰዎች እንደተገደሉ አልታወቀም። ከሩሲያው ጥቃት አስቀድሞ ዩክሬን ወደ ሩሲያዋ ሳራቶቭ በላከችው የሰው አልባ አውሮፕላን በከተማው ውስጥ ካሉ ረጃጅም ሕንፃዎች በአንዱ ጥቃት ፈጽማለች። ቢያንስ ሁለት ሰዎች ከባድ ጉዳት እንዳስተናገዱ ተገልጿል። ፖላንድ ሩሲያ የዛሬውን ጥቃት መፈጸሟን ተከትሎ ጦሯን በንቃት እንዲዘጋጅ ማሳሰቧን ሮይተርስ አስነብቧል። የሩሲያ ሚሳይሎች ካረፉባቸው ቦታዎች መካከል የዩክሬን ምዕራባዊ ክፍሎች ይገኙበታል። ይሄም ለፖላንድ ቅርብ መሆኑን ተከትሎ ነው ዋርሶና አጋር የኔቶ አባል ሀገራት አውሮፕላኖቻቸው ዝግጁ ሆነው እንዲጠብቁ መመሪያ የተላለፈው። በሩሲያ በኩል እስካሁን የተሰጠ መግለጫ የለም። ኪየቭ በውጭ ጉዳይ ሚኒስቴሯ በኩል ዛሬ እንዳስታወቀችው የሞስኮ አጋር ቤላሩስ በዩክሬን ላይ ጥቃት ለመሰንዘር ማቀዷን ተናግራለች። አሌክሳንደር ሉካሼንኮ በማንኛውም ሰዓት ኪየቭ ላይ ጥቃት ሊፈጽሙ እንደሚችሉ በመገለጽ ላይ ይገኛል። እስራኤልና ሂዝቦላ ወደ ይፋዊ ጦርነት መግባታቸውን ያመላከተ ውጊያ እያደረጉ ይገኛል። ትላንት እስራኤል ሊባኖስ ላይ የወሰደችው ድብደባ ብሎም ሂዝቦላ ወደ ቴል አቪቭ ያስወነጨፋቸው የሮኬት ጥቃቶች የሁለቱ ኃይሎች ውጊያ ቅርጹን እንደቀየረ አመላክተዋል። የእስራኤል ጦር ኢራን የምትደግፈው ሂዝቦላ መጠነ ሰፊ የሆነ ጥቃት ከመውሰዱ አስቀድሜ አጥቅቼዋለሁ ሲል አስታውቋል። እስራኤል የሂዝቦላን የሮኬትና ሰው አልባ አውሮፕላኖችን ጥቃቶች ለመከላከል በበርካታ የጦር ጄቶች የታገዘ ድብደባዎችን ማድረጓን አስታውቃለች። በመቶዎች የሚቆጠሩ የእስራኤል ጄቶች ትላንት የሂዝቦላ የሮኬት ማስወንጨፊያዎችን ማውደማቸውን የሀገሪቱ ጦር አስታውቋል። ሂዝቦላ ሶስት ተዋጊዎቹ መገደላቸውን አስታውቋል። የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረጉ 320 ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፉን አስታውቋል። በዚህም አንድ የእስራኤል ወታደር መገደሉን IDF አስታውቋል። የትላንቱ ውጊያ መካከለኛው ምስራቅን ወደ ለየለት ጦርነት ሊያስገባ ይችላል የሚል ከፍተኛ ስጋትን ፈጥሯል። አሜሪካም ጉዳዩን በቅርበት እየተከታተለች መሆኑን አስታውቃለች። የእስራኤል መከላከያ ሚኒስቴር ባወጣው መግለጫ ወደ እስራኤል ሚሳኤሎችንና ሮኬቶችን ለማስወንጨፍ የሚደረጉ እንቅስቃሴዎች መታየታቸውን ተከትሎ ራስን የመከላከል እርምጃ መውሰዱን አስታውቋል። ቴል አቪቭ ሂዝቦላም ሆነ ኢራን እስራኤል ላይ የበቀል ጥቃት ሊወስዱ መሆኑን የሚያሳዩ መረጃዎችን ካገኘው ሳልቀደም ቀድማለሁ ባለችው መሰረት የትላንቱን የሊባኖስ ጥቃት እንደፈጸመች አስታውቃለች። ይህ በእንዲህ እንዳለ ከትላንት በስቲያ በእስራኤልና ሐማስ መካከል የተጀመረው የሰላም ውይይት ያለ ስምምነት እንደተቋጨ ተሰምቷል። ሐማስ እስራኤል ያቀረበችውን ሐሳብ አልተቀበለም መባሉም ተገልጿል። የተከበራችሁ ቤተሰቦቻችን፣ የዛሬውን GMN መረጃ በዚሁ እናበቃለን። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ፣ ሰላም ቆዩን።